ጤና ይስጥልኝ አድማጮቻችን፣ ተመልካቾቻችን፣ እንደምን አላችሁ? እንደምን ሰነበታችሁ? ግርማ ካሳ ነኝ። ይህ ዋሜራ ነው። በዛሬው የዋሜራ መርሃ ግብራችን አሰብን የመያዝ ወታደራዊ አቅም አለው ወይ በሚል ርዕስ ስር ከባህር ወደብ ጋር በተገናኘ አንዳንድ ጥቂቶችን ይዤላችሁ መጥቻለሁኝ። የሁላችሁም እንደምታውቁት በጣም የአሰብ ጉዳይ፣ የባህር በር ጉዳይ ብዙ በተለይ በ4 ኪሎ በመንግስት የመገናኛ ሚዲያዎች በትልቁ መነጋገሪያ እየሆነ ነው። እና እንዴት ነው ኢትዮጵያ በተለይም ደግሞ ወታደራዊ እርምጃ ወስዳ አሰብን በመቆጣጠር ኢትዮጵያ የባህር በር እንዲኖራት ማድረግ ትችላለች ወይ በሚለው ጉዳይ ላይ አንዳንድ ነጥቦችን ይዤላችሁ መጥቻለሁ። እንግዲህ መጀመሪያው ያው እንደምታውቁት በሀገራችን ኢትዮጵያ በርካታ፣ ያው ኢትዮጵያ ትልቅ ሀገር ናት። ኢትዮጵያ ወደብ አልባ ሆናለች። ኢትዮጵያ ወደብ አልባ እንድትሆን ያደረጉትም ደግሞ በዋናነት ህወሓቶች ናቸው። ስለዚህ ህወሓቶች ለዚህ በዋናነት ተጠያቂ ነው የሚሆኑት። ኢትዮጵያን ወደብ አልባ በማድረጋቸው በዋናነት ምንድነው የሚሆኑት? በዋናነት ተጠያቂ ነው የሚሆኑት። ተጠያቂ መሆንም አለባቸው። ለምን? የሆነው ነገር በጣም ትልቅ ስህተት ነው። በጣም ትልቅ ስህተት ነው የሰሩት። ትልቅ ስህተት ነው የሰሩት እና ይህንን ስህተት ደግሞ በተቻለ መጠን ለማረም የሚደረግ ስራ መሰራት አለበት። የግድ ስህተቶችን ለማረም የሚደረግ ስራ መሰራት አለበት። በዛ ጉዳይ ላይ ኢትዮጵያ የባህር በር እንዲኖራት፣ ኢትዮጵያ ወደብ እንዲኖራት የሚደረገው እንቅስቃሴ በምንም ይሁን በምንም ማንኛውም ኢትዮጵያዊ ሊደግፈው የሚገባ እንቅስቃሴ ነው እና ይህንን በማለት ነው የምጀምረው። ኢትዮጵያ የባህር በር ያስፈልጋታል። ኢትዮጵያ ወደብ ያስፈልጋታል። ኢትዮጵያ ወደብ እንዳይኖራት የተደረገው ሁኔታ ስህተት ነበረ፣ ክህደት ነበረ፣ አገርን መካድ ነው። እና በዚህ ጉዳይ ላይ ከወደብ ጋር በተገናኘ በወደብ ዙሪያ ላይ ሁሉም ኢትዮጵያዊ አንድ አይነት አቋም ነው ሊኖረው። በፖለቲካ ምክንያት ከነ አብይ አህመድ ጋራ፣ ከብልጽግና ጋራ፣ ከሌሎች ጋር ልዩነት ስላለ፣ አለመስማማት ስላለ፣ ችግር ስላለብን በዘለቄታ የኢትዮጵያን ጥቅም በተመለከተ ግን መደራደር የለብንም። እና የኢትዮጵያን የባህር በር የማግኘቱ ጉዳይ፣ ኢትዮጵያ ወደብ የማግኘቱ ጉዳይ ላይ ከአብይ አህመድ ጋር መገናኘት የለብንም። አብይ አህመድ ነገ ላይኖር ይችላል። ኢትዮጵያ ግን ሁል ጊዜ አለች። ስለዚህ የነገውን ትውልድ ማሰብ ያስፈልጋል። ስለዚህ በማንኛውም መንገድ፣ በዲፕሎማሲ በማንኛውም መንገድ ኢትዮጵያን የባህር በር እንዲኖራት የማድረግ እንቅስቃሴ በማንኛውም ኢትዮጵያን እወዳለሁ በሚል ሰው በሙሉ መደገፍ አለበት የሚል እምነት ነው ያለኝ። እንግዲህ ጥያቄ በምን መልኩ በሚለው ላይ ልንነጋገር እንችላለን። ኢትዮጵያ ወደብ ያስፈልጋታል በሚለው ላይ መነጋገር የለብንም። ኢትዮጵያ የባህር በር ሊኖራት ይገባል በሚለው ላይ ንግግር አያስፈልግም። ሁሉም ኢትዮጵያዊ ሊቀበለው የሚገባ ነገር። ግን ኢትዮጵያ የባህር በር እንዴት ነው የሚኖራት በሚለው ጉዳይ ላይ ግን መንገዱ ላይ ግን መነጋገር እንችላለን። እና እዚህ ጋር እንደምታዩት አድማጮች፣ እነዚህ የምታዩቸው ሀገሮች በዓለማችን ደረጃ የባህር በር የሌላቸው ሀገሮች ናቸው። የባህር በር የሌላቸው ሀገሮች ናቸው። ለምሳሌ በኤሲያ በምትሄዱበት ጊዜ አፍጋኒስታን፣ አንዶራ፣ አፍጋኒስታን፣ አንዶራ፣ ይቅርታ፣ አፍጋኒስታን፣ አርማኒያ፣ ቡታን፣ ላኦስ፣ ሞንጎሊያ፣ ኔፓል፣ ካዛክስታን፣ ኪርጊኪስታን፣ ኡዝቤኪስታን፣ ቱርክሜኒስታን፣ ታጂኪስታን እና አርሜኒያን ብያለሁ የሚባሉ ሀገሮች አሉ። እነዚህ ወደብ የሌላቸው፣ የባህር በር የሌላቸው ናቸው። እንግዲህ አፍጋኒስታን ሁላችሁም ታውቃታላችሁ። ብዙ ጊዜ ውጊያ የተደረገበት ሀገር ነው። ከዛ አንዶራ አውሮፓ ውስጥ ያለች ናት። ይቅርታ፣ አውሮፓ ውስጥ ያለች ሀገር ናት። ቡታን እና ላኦስ በቻይናና በህንድ መካከል ወደ ሂማሊያ ተራሮች ላይ ያሉ ሀገሮች ናቸው። እና እነዚህ ሀገሮችም ወደብ የላቸውም። ሞንጎሊያ ደግሞ በራሽያ እና በቻይና መካከል ያለች ሀገር ናት። እንትን የላቸው። ኔፓልም እንደዚሁ ወደ ላይ ያለ እና ካዛክስታን፣ ኪርጊኪስታን፣ ኡዝቤኪስታን፣ ቱርክሜኒስታን፣ ታጂኪስታን እና አርሜኒያ ደግሞ ሶቪየት ህብረት ውስጥ የነበሩ ናቸው። ሶቪየት ህብረት ውስጥ የነበሩ ናቸው።
እና እነዚህ በእስያ ውስጥ ወደብ የሌላቸው ሀገሮች ናቸው። ወደ አውሮፓ በምንመጣበት ጊዜ አንዶራ ብያቸዋለሁ። አንዶራ በጣም ትንሽ ህዝብ ናት። ከዛ አውስትራሊያ፣ ቤላሩስ፣ ቼክ ሪፐብሊክ፣ ሃንግሪ፣ ሊችተንስታይን የሚባል እነዚህ በሙሉ ምንድን ነው እነዚህ የምታዩቸው በሙሉ ወደብ የሌላቸው ናቸው። በአሜሪካ ቦሊቪያ እና ፓራጓይ ወደብ የላቸውም። በአፍሪካ እንደ ቦትስዋና፣ ቡርኪና ፋሶ፣ ቡሩንዲ፣ መካከለኛው አፍሪካ ቻድ፣ ስዋዚላንድ፣ ሌሶቶ፣ ማላዊ፣ ኒጀር፣ ሩዋንዳ፣ ደቡብ ሱዳን፣ ዩጋንዳ፣ ዛምቢያ እና ዚምባብዌ ወደብ የላቸውም። እና እነዚህ ሀገሮች እስቲ ምን ያህል ህዝብ ነው ያላቸው ብለን ብናይ እዚህ ጋር ተመልከቱ ይኸውላችሁ። ለምሳሌ አሁን አፍጋኒስታን 34 ሚሊዮን ህዝብ ነው ያለው። ከዛ ኔፓል 30 ሚሊዮን ህዝብ አለው። ኡዝቤኪስታን 36 ሚሊዮን ህዝብ አለው። ወደ ዩጋንዳ ደግሞ በምንሄድበት ጊዜ 45 ሚሊዮን ህዝብ አለው። አብዛኞቹ ግን ትናንሽ ሀገሮች ናቸው። ኢትዮጵያን በምናይበት ጊዜ 130 ሚሊዮን የሚሆን ህዝብ ነው ያለው። እንግዲህ ተመልከቱ፣ 130 ሚሊዮን የሚሆን ህዝብ ወደብ አልባ እንዲሆን ማድረግ በዛ ህዝብ ላይ የተፈጸመ ትልቅ ትልቅ ክህደት ነው። ተመልከቱ። አሁን በአርማኒያ 3 ሚሊዮን፣ ቡታን 691 ሺህ፣ ላኦስ 7 ሚሊዮን፣ ሞንጎሊያ 3 ሚሊዮን፣ ካዛክስታን 19 ሚሊዮን፣ ኪርጊስታን 6 ሚሊዮን፣ ቱርክሜኒስታን 5 ሚሊዮን፣ ታጂኪስታን 9 ሚሊዮን፣ አርሜኒያ 3 ሚሊዮን፣ አንዶራ 77 ሺህ ብቻ፣ አውስትሪያ 9 ሚሊዮን፣ ቤላሩስ 9 ሚሊዮን፣ ቼክ ሪፑብሊክ 10፣ ሃንግሪ 9፣ ሌሽተንስታይን በጣም ትንሽ ሀገር ናት፣ በስዊዘርላንድ እና በአውስትሪያ መካከል ያለ 35 ሚሊዮን፣ ሉክሰምበርግ 500 ሺህ፣ 502 ሺህ፣ ሌሽተንስታይን 35 ሺህ፣ ሞልዶቫ 3.5 ሚሊዮን፣ ሰሜን ማሴዶኒያ 1.8 ሚሊዮን፣ ሳን ማሪኖም በጣም ትንሽ መንደር ናት 31 ሺህ፣ ሰርቢያ 6.9 ሚሊዮን፣ ስሎቫኪያ 5.4 ሚሊዮን፣ ስዊዘርላንድ 8.6 ሚሊዮን፣ ቫቲካን ከተማ ደግሞ 826 ሺህ። አሜሪካ ብትሄዱ ቦሊቪያ 12 ሚሊዮን፣ ፓራጓይ 7 ሚሊዮን። ተመልክቷቸው። ቦትስዋና 2.3፣ ቡርኪና ፋሶ 21 ሚሊዮን፣ ቡሩንዲ 11 ሚሊዮን፣ መካከለኛው አፍሪካ 5.4 ሚሊዮን፣ ቻድ 17 ሚሊዮን፣ ስዋዚላንድ 1.1 ሚሊዮን፣ ሌሶቶ 2.2 ሚሊዮን፣ ማላዊ 21 ሚሊዮን፣ ኒጀር 24 ሚሊዮን፣ ሩዋንዳ 12 ሚሊዮን፣ ደቡብ ሱዳን 11 ሚሊዮን፣ ዛምቢያ 19፣ ዚምባብዌ 15፣ ኡጋንዳ 45፣ ኢትዮጵያ ግን 130 ሚሊዮን፣ 130 ሚሊዮን የሚሆን ህዝብ ወደብ አልባ እንድትሆን ተደርጋለች። አያሳዝንም? እና ይሄ ተቀባይነት ያለው ነገር አይደለም። 130 ሚሊዮን የሚሆን ህዝብ ወደብ አልባ የሚሆንበት ምንም ምክንያት የለም። አንድ ይሄ ነው። እና ይህን በተመለከተ የብልጽግና መንግስት፣ የብልጽግና አገዛዝ፣ በተለይ መከላከያ በዚህ ጉዳይ ላይ ከፍተኛ ፕሮፓጋንዳ ኢትዮጵያ ወደብ እንደሚያስፈልጋት፣ አሰብን ኢትዮጵያ መያዝ እንዳለባት ከፍተኛ ፕሮፓጋንዳ እየተጀመረው በዚህ ጉዳይ ላይ ዝግጅቶችም እየተደረጉ ነው። እና እስቲ አንድ ክሊፕ ላሳያችሁ።
በስሱም ቢሆን ደግሞ የባህር ኃይል የባህር በር ፍላጎታችንን አስመልክቶ ወዳጆቻችን ግልጽ የሆነ እይታ እንዲኖራቸው ስራዎችን የሰራንበት ሁኔታ አለ። ምን ማለት ነው? ግልጽ የሆነ እይታ እንዲኖራቸው ማለት ዝም ብለን ከመሬት ተነስተን አይደለም ባህር እየጠየቅን ያለ ነው፣ የባህር በር እየጠየቅን ያለ ነው። የባህር በር የምንጠይቀው ቀጥዬ በምገልጻቸው አራት በጣም justifiable በሆኑ ጉዳዮች ምክንያት ነው። የመጀመሪያው ከዚህ ባህር ጋራ የታሪክ ትስስር አለን። የታሪክ ትስስር አለን ስንል ይሄ ባህር እኛ ጋር ነበረ። ይሄ ባህር አሰብ ነው የነበረው። አሰብ ደግሞ እንደምታውቁት ራስ ገዝ ነው የነበረው እና ብዙ ነገሮችን ማንሳት ይቻላል። ወደ ሚዲያ ባናመጣውም እነኚህን ነገሮች በጓዳ በደንብ ማውራት ጀምረናል ከነሱ ጋር እና ታሪክ ያያይዘናል ነው። ሁለተኛው ነገር
Okay፣ እዚህ ጋር ጀነራል ተሾመ ገመቹ ይባላሉ። ሜጀር ጀነራል ተሾመ ገመቹ፣ ባለ ሁለት ኮከብ ማለት ነው። ሜጀር ጀነራል ተሾመ ገመቹ ይባላሉ እኚህ ሰው። እና የሚሉት ምንድን ነው? ኢትዮጵያ ወደብ እንደሚያስፈልጋት፣ አሰብ የኢትዮጵያ እንደሆነች አንድ መጀመሪያ የተቀመጠው ታሪክ ከኛ ጋር ነው እና ታሪክ ከኛ ጋር ነው። አሰብ ራስ ገዝ ነበረ። ራስ ገዝ ስለነበረ፣ አሰብ ራስ ገዝ ስለነበረ በታሪክ የኢትዮጵያ አካል ነው። ኢትዮጵያ፣ አሰብ የኢትዮጵያ ነበር በፊትም እና ከኢትዮጵያ የሄደበት መንገድ ትክክል አይደለም እና ስለዚህ አሰብ የኢትዮጵያ ነው የሚል መከራከሪያ ነው የሚያቀርቡት። አንደኛው። ሁለተኛውን ደግሞ እናዳምጣቸው።
ታሪክ መያያዙ ብቻ ሳይሆን ዓለም አቀፍ ሕግ እኛን ይደግፈናል ማለት distance factor የሚሉት ነገር አላቸው እና ከዛ የዓለም አቀፍ ሕግ ከሚያስቀምጠው የ distance expectation በታች ነው ኢትዮጵያ ያለችው እና በዚህ ምክንያት ይመለከተናል ብለን እያነሳንላቸው ነው የምንገኘው። ሶስተኛ
Okay፣ እዚህ ጋር የዓለም አቀፍ ሕግም ይደግፈናል ነው የሚሉት። በዚህ ጉዳይ ላይ ፕሮፌሰር ያዕቆብ ኃይለማርያም ስለ አሰብ ጉዳይ የጻፉት አለ። ከዓለም አቀፍ ሕግ አንጻር የዓለም አቀፍ ሕግን በመጥቀስ ኢትዮጵያ የአሰብ ወደብ ወደ ኢትዮጵያ እንዲገባ የማድረግ እንደሚቻል አስቀምጠዋል። በዚህ ጉዳይ ላይ የዓለም አቀፍ ሕግም ይደግፈናል ያሉት ነገር የሚያስኬድ ነው። ከ distance አንጻር የሚያስኬድ ነው። በህጋዊ ከዓለም አቀፍ ሕግ አንጻር የአሰብ ወደብ ለኢትዮጵያ ይገባል የሚባለው ነገር ትክክለኛ ነው፣ የተጻፈበትም ስለሆነ ማለት ነው። ሲንቀጥል
ደግሞ ይሄንን ባህር የምንፈልግበት፣ access የምንፈልግበት ጉዳይ survival interest ኣችን ሆኗል። አሁን ባለበት ሁኔታ it became our survival interest። ዝም ብሎ እንደው ለ pride ሳይሆን፣ እንደው ባህር በር ማግኘት አለብን ብለን ከመናፈቅ ሳይሆን አሁን የህልውና ጉዳይ ሆኗል። ይሄ ደግሞ በመሪዎቻችንም አፍ በጎላ መልኩ ሲነገር እና ሲነሳ የነበረ ጉዳይ ስለሆነ survival ነው። ስለዚህ survival ደግሞ ማንኛውንም አይነት ዋጋ የምትከፍልለት ስራ ማነው አይነት ብሔራዊ ፍላጎት ነው እና አሁን እኛ ይህን ነገር ማሳካት የምንፈልገው በዲፕሎማሲው approach ነው። ጉዳዩ ግን እነኚህን ሶስቱን ታሳቢ ያደርገናል ብለን አንስተናል።
Okay፣ እዚህ ጋር ያው ጀነራሉ የሚናገሩት የህልውና ጉዳይ ነው ነው የሚሉት። ኢትዮጵያ የባህር በር ያስፈልጋታል። 130 ሚሊዮን የሚሆን ህዝብ ያለ ባህር በር ያለ ወደብ መኖሩ national security threat ነው ብሎ የተናገሩትም ነገር የሚያስኬድ ነው እና እስቲ እናዳምጣቸው።
ሌላው ደግሞ threat ኦች ይኖራሉ። Threat ኦቻችንን በቅርበት ለመቀልበስ ይሄ የባህር በር ያስፈልገናል የሚልም እናነሳለን። Threat ሲባል ከውሃ ላይ የሚተኮስ፣ የሚወነጨፍ፣ ረጃጅም ርቀት መሄድ የሚችሉ፣ ከተሞቻችንም ራሱ ሊያሰጉ የሚችሉ፣ ዋና ከተማችንን፣ እንዲህ አይነት ጉዳዮች ስላሉና ከዚህ ጋር የተያያዘ የ insecurity ጉዳይ ስለሚያመጣ እዛ መሆናችን፣ እዛ ሆነን tackle ማድረጋችን በጣም አስፈላጊ ነው የሚል ነገር በደንብ እያነሳን እንገኛለን ማለት ነው።
እሺ፣ እንግዲህ ይሄንን ነው ጀነራሉ የሚሉት። አድማጮቻችን፣ ተመልካቾቻችን፣ አራት ነጥቦችን በማስቀመጥ ያው የአሰብ ወደብ ወደ ኢትዮጵያ መመለስ እንዳለበት፣ ወደ ኢትዮጵያ መግባት እንዳለበት ነው የተናገሩት። እንግዲህ እዚህ ጋር የሌላው የእሳቸው አለቃ ብርሃኑ ጁላም ደግሞ የተናገረው ነገር አለ። ብርሃኑ ጁላ ይሄንን ነው የሚለው፣ በማንኛውም ጊዜ ቀይ ባህርን ለማስመለስ ለመያዝ ዝግጁ ነን ብሎ ነው። በማንኛውም ጊዜ ቀይ ባህርን ለመያዝ ዝግጁ ነን የሚል አስተያየት ነው በብርሃኑ ጁላ የሰጠው። እንዲህ አይነት አስተያየት መስጠቱ እንግዲህ የሚያሳያችሁ ምንድን ነው? በተቀናጀ መልኩ፣ አንድ በሆነ መልኩ ነው እንግዲህ አስተያየቶች እየተሰጡ ያሉት። አድማጮቻችን፣ ተመልካቾቻችን፣ በተቀናጀ መልኩ አንድ በሆነ መልኩ ነው አስተያየቶች እየተሰጡ ያሉት እና እነዚህ አስተያየቶች እንግዲህ በማንኛውም ጊዜ ቀይ ባህር ስፍራችሁን ለመያዝ ዝግጁ ሁኑ ብሎ እንግዲህ ፊልድ ማርሻል እዚህ ጋር የሚናገሩት ለባህር ኃይል አዛዥ ነው። ዳግም ወደ ነበረበት ቀይ ባህር እንደሚመለስ የሚጠበቀው የኢትዮጵያ ባህር ኃይል ዋና መስሪያ ቤት ተመረቀ ይላል። ባህር ኃይልን አስመረቅን ብለው ባሉበት ጊዜ ነው እንግዲህ በማንኛውም ጊዜ ቀይ ባህር ስፍራችሁን ለመያዝ ዝግጁ ሁኑ ብሎ ፊልድ ማርሻል ብርሃኑ ጁላ እዚህ ጋር የተናገረው እና ይህ የሚያሳየው ምንድነው? አሰብን ለመያዝ ብዙ ጥረቶች፣ ብዙ ንግግሮች፣ ብዙ ውይይቶች እየተደረጉ እንደሆነ ነው የሚያሳየው። የመከላከያ ሰራዊት ብቻ ሳይሆን አንዳንድ ፖለቲከኞችም እንደዚሁ ትግራይ መያዝ እንዳለ ምንድን ነው በተለይ የትግራይ ፖለቲከኞች ቀይ ባህር እንደነ ገብሩ አስራት ያሉ ቀይ ባህር ወደ ኢትዮጵያ መግባት እንዳለበት፣ ወደ ኢትዮጵያ መመለስ እንዳለበት፣ ኢትዮጵያ የባህር ኃይል ማግኘት አለባት፣ ኢትዮጵያ የባህር ኃይል ማግኘት አለባት የሚል አስተያየቶችን እየሰጡ ነው አድማጮቻችን፣ ተመልካቾቻችን። እና ይሄ የነ ገብሩ አስራት ለረጅም ጊዜ ሲናገሩት የነበረ ነው። እና ኢትዮጵያ የባህር በር ማግኘት አለባት የሚለው እንግዲህ ፖለቲካ ሬቶሪኩ፣ ዜናው፣ ፕሮፓጋንዳው በጣም ተጧጡፈዋል ማለት ነው። እና ከዚህ የምንረዳው ምንድን ነው? የብልጽግና መንግስት ኢትዮጵያን የባህር በር እንዲኖራት ለማድረግ አሰብ ላይ ያነጣጠረ ስራዎችን ለመስራት እየተዘጋጀ እንደሆነ እያየን ነው። እና የኤርትራ መንግስት ወደ ጦርነት ሳይገባ ሰላማዊ በሆነ መንገድ የኤርትራ መንግስት አሰብን ለኢትዮጵያ እንዲሰጥ የዲፕሎማሲ ስራ እየሰሩ እንደሆነ ይነገራል። ያ ካልሆነ ግን የሚያመለክተው ምንድን ነው? በጉልበት በጦርነት አሰብን ለመመለስ፣ አሰብን ለመመከት፣ አሰብን ለመያዝ የብልጽግና መንግስት እየተዘጋጀ እንደሆነ እንግዲህ የሚያሳዩ ምልክቶች አሉ። እንግዲህ አንዱ አሰብን የመያዝ ወታደራዊ አቅም አለ ወይ የሚለውን ከማየታችን በፊት የተወሰኑ ነጥቦችን ማስቀመጥ ያስፈልጋል። አንደኛው ነጥብ ምንድን ነው? የብልጽግና መንግስት አሁን እየወሰደበት ያለው አካሄድ ከጦርነት ውጭ አሰብን የማስመለስ፣ ኢትዮጵያ ወደብ እንዲኖራት የማድረግ መንገድ በሙሉ ተዘግቶበታል ወይ የሚለውን መጀመሪያ ማንሳት ያስፈልጋል። እንዳልኳችሁ ኢትዮጵያ የባህር በር ያስፈልጋታል። ኢትዮጵያ ወደብ ያስፈልጋታል። እና ኢትዮጵያ ወደብ እንድታገኝ ከጦርነት ውጭ ሌሎች መንገዶችን መጠቀም አይቻልም ወይ የሚለው አንዱ ጥያቄ ነው። አንዱ ምንድን ነው? ከኤርትራ መንግስት ጋር የኢትዮጵያ መንግስት ከኤርትራ መንግስት ጋር ሰላምን መስርቶ ነበር፣ ውይይትን መስርቶ ነበር። ስለዚህ የኤርትራ መንግስትን ኤርትራውያንን ማሳመንና ማግባባት ይቻል አልነበረም ወይ? ለምን የአሰብ የኤርትራ መንግስት ከአሰብ ብዙም የሚያገኘው ጥቅም የለም። ለምን ከአሰብ ተነስታችሁ ምጽዋ በምትሄዱበት ጊዜ በጣም ሰፊ ርቀት ነው ያለው እና እዛ አካባቢ የኢትዮጵያ መንግስት የሚያገኘው ምንም ጥቅም የለም። የኢትዮጵያ መንግስት እዛ አካባቢ ምንም ጥቅም፣ የኤርትራ መንግስት ምንም ጥቅም የማያገኝ ከሆነ ሌላ የኤርትራ መንግስት አሰብን ለኢትዮጵያ ሰጥቶ በምትኩ ደግሞ ለኤርትራ የሚሰጥ ነገር ደግሞ win win የሚሆን ሁኔታዎች ማመቻቸት አይቻልም ነበር ወይ? ይሄ ተሞክሯል ወይ የሚለውን መጠየቅ አለብን። ይሄ አልተሞከረም። አንድ ያዙ። ምን ብትሉኝ ለምሳሌ የአሰብ ኤርትራውያኖች ምንድን ነው የሚፈልጉት? ለምሳሌ ኤርትራውያኖች የ economic ችግር ካለ መብራት፣ የ electricity power፣ ሌሎችም ኤርትራውያኖችን የሚጠቅሙ incentive ኦች ለኤርትራውያኖቹ ተቀምጦ እነሱ ደግሞ በምትኩ አሰብን ምንም ምንም የማይጠቅምላቸው የግመሎችና የምናምኖች መኖሪያ ብቻ የሆነውን አሰብን ለኢትዮጵያ እንዲሰጡ፣ ኢትዮጵያ እንድታለማው ለኢትዮጵያ እንዲሰጡ ማድረግ ቢቻል win win፣ እነሱም ይሄን አጣን የማይሉበት፣ እኛም ይሄን አጣን፣ ኢትዮጵያውያኖችም ይሄን አጣን የማይሉበት፣ ሁለቱንም ያስማማ mechanism ኦችን ዘርግቶ ኢትዮጵያ በፍቅር በሰላም ሀገር እንድታገኝ፣ ወደብ እንድታገኝ ማድረግ የሚቻልበት ሁኔታ አልነበረም። ያ ተሞክሯል። ያ አልተሞከረም። ያ አልተሞከረም። ለምን ያንን ለመሞከር ቅንነት ይጠይቃል። ቅንነት ይጠይቃል። ግልጽ እና transparent በሆነ መንገድ ስራዎችን መስራት ይጠይቃል። ይሄ አንድ ነው። ሁለተኛው የአሰብን ከምንል የኤርትራንስ ከኢትዮጵያ ጋር የፖለቲካ ዩኒየን፣ የፖለቲካ ወይ በፌዴሬሽን ወይ በኮንፌዴሬሽን እና ኤርትራን ከኢትዮጵያ ጋር በማዛመድ፣ በማቀራረብ፣ በመነጋገር፣ በመወያየት ኤርትራ ራሷ አሰብን ብቻ አይደለም ምጽዋም የኢትዮጵያ ወደብ እንድትሆን፣ በቃ ኤርትራና ኢትዮጵያ የፖለቲካ ዩኒየን፣ ከተቻለ የፖለቲካ ዩኒየን፣ ካልተቻለም ፌዴሬሽን ወይ ኮንፌዴሬሽን እንዲኖር ማድረግ ይቻላል። ይሄ ሁለተኛው አማራጭ ነበር። ይሄስ ተሞክሯል? አልተሞከረም። ለምን? በኤርትራ ማህበረሰብና በተቀረው የኢትዮጵያ ማህበረሰብ መካከል የስጋ፣ የታሪክ፣ የባህል ትስስር አለ። ሰይጣን በመካከላችን ገብቶ ከፋፈለን እንጂ ህዝቡ አንድ ነው።
አንድ ነው። ፍቅር ካለ፣ ወንድማማችነት ካለ፣ ቅንነት ካለ፣ አንዱ ሌላውን በመጫን ሳይሆን በመከባበር በውይይት እኮ ኤርትራ ጋር ነው እንደ አውሮፓውያን ዩኒየን አንድነትን የመሰረተው የለ እንዴ? እና እኔ የአስመራ የሚኖሩ የኤርትራ ወገኖች ወደ ኢትዮጵያ መጥተው ቢኖሩ እንደ ውጭ ሀገር ዜጋ አይታዩም። ማንም አያቸውም። አንድ ህዝብ፣ በታሪክ አንድ ህዝብ ነው። ህዝቡ አንድ ነው። ስለዚህ ያንን ህዝብ እኮ ወደ አንድነት ማምጣት ይቻላል። ወደ አንድነት ማምጣት ይቻላል። ኤርትራ ወገኖች አስመራ ውስጥ ብቻ አሁን ከአስመራ እየጣሉ ወደ ሌላ ሀገር ነው ሰው የሚሄደው። የኤርትራ ወገኖች፣ ብዙ የኤርትራ ወጣቶች በተለያየ ቦታ በመርከብ በምናምን እየጠፉ እየሞቱ ነው። እና ያ የሆነበት ምክንያት በኢኮኖሚ በብዙ ነገር ስለጨለመባቸው ነው። ነገር ግን በኢትዮጵያና በኤርትራ መካከል border ኡ ቢከፈት፣ በቃ ለኤርትራውያን በሙሉ ለምሳሌ ሙሉ ዜግነት ቢሰጥ፣ በቃ ኤርትራውያን በሙሉ ኢትዮጵያዊ ናቸው ቢባል፣ ኤርትራ ውስጥ ኢትዮጵያውያን ደግሞ ኤርትራዊ ናቸው ተብሎ ቢወሰን፣ border ኡ ክፍት ቢሆን፣ ከመረብ በስተደቡብ ወደ መረብ፣ ከመረብ በስተሰሜን፣ እንደዚህ በቃ ከላይ ወደ ታች፣ ከኤርትራ ወደ ታች፣ ከታች ወደ ኤርትራ ሰው መሄድ መግባት መውጣት ቢችል፣ ከዛ በኋላ ምንድን ነው የሚሆነው? በቃ ራሱ ንግዱ ትስስሩ ራሱ እኮ አዋህዳቸው ነበር ማለት እኮ ነው። እና በዛ መንገድ እውነቴን ነው የምላችሁ የኢትዮጵያ ወደብ እንዲኖራት ማድረግ ይቻል ነበረ። ግን ያ አልሆነም። ስለዚህ አሁን የብልጽግና መንግስት፣ የዶክተር አብይ መንግስት እያደረገ ያለው ምንድን ነው? በማስፈራራትና በጦርነት የኢትዮጵያን ወደብ እንዲኖራት የማድረግ እንቅስቃሴ ነው እያደረገ ያለው። እና ኢትዮጵያን አሰብን፣ ኢትዮጵያን ወደብ ለማድረግ የሚደረገው እንቅስቃሴ እንግዲህ አሁን በጦርነት ነው ኢትዮጵያን አሰብን ወደብ ለመቆጣጠር የብልጽግና መንግስት እየሰራ ያለው። እና እኔ ባለኝ መረጃ ያንን ለማድረግ ያሰቡ ይመስለኛል። እና እስቲ እናዳምጣቸው ጀነራል ተሾመን።
ሌላው ደግሞ ይሄ ባህር ወደ ሌላው አካል ሲሄድ እንደምታውቁት የሽግግር መንግስት ነው ይህን ባህር አሳልፎ የሰጠውና በ legitimacy አንጻር ካየነው mandate የለው። የሽግግር መንግስት፣ በህዝብ ያልተመረጠ መንግስት የባህር በር አሳልፎ የመስጠት mandate የለውም። አሁን ወደ ሚዲያ ብዙ አላወጣነውም፣ ግን mandate የለውም። በህዝብ የተመረጠ መንግስት ነበር ይሄን ማድረግ የነበረበት እና ወዳጆቻችን ይሄን በደንብ ያውቃሉ፣ ያነሱም ነበር። የራሳችሁ ድክመት ነው ብሎም ያነሱ ነበርና እነኝህን ጉዳዮች እያነሳን ቢያንስ የእኛ interest ባዶ እንዳልሆነ፣ በጣም justify የሚደረግ ጉዳዮች እንዳሉት ለማስረጽ የተሰሩ ስራዎች አሉ። ይሄ እንግዲህ ቅድም እንዳልኩት ከወታደራዊ ዲፕሎማሲ ትርጉም ስንነሳ ዝም ብሎ ተቋሙን የሚጠቅም ጉዳይ ብቻ ሳይሆን ብሔራዊ objective እና ብሔራዊ ፍላጎትን ከማሳካት አኳያ የራሱ የመከላከያን resource እና ግብአት በመጠቀም፣ ምንድነው አቅሞችን በመጠቀም።
Okay፣ እንግዲህ ጀነራል ተሾመ ገመቹ ናቸው ይህንን የሚናገሩት እና አሰብን መቆጣጠር እንችላለን ነው። እንግዲህ እዚህ ጋር አሰብን የመያዝ ወታደራዊ አቅም አለ ወይ የሚለውን እንግዲህ ለማየት እንሞክራለን፣ ከወታደራዊ ትንታኔ አንጻር ማለት ነው። አገዛዙ እንደምታውቁት አንድ ያደረገው ሌላው ትልቁ ስህተት እንደዚህ አይነት major operation ኦችን ለማድረግ በሚነሳበት ጊዜ ይሄ አሁን ያለው የመከላከያ ኃይል በአማራ ክልል፣ በጎንደር፣ በጎጃም፣ በወሎ፣ በሸዋ፣ በወለጋ በብዙ ቦታዎች እየተዋጋ ያለ ኃይል፣ ከፍተኛ ውጊያ እያደረገ ያለ ኃይል፣ እንደዚህ አይነት ኢትዮጵያን የባህር በር እንድታገኝ የማድረግ ዘመቻዎችንና ኦፕሬሽኖችን፣ major military ዘመቻዎችና ኦፕሬሽኖችን ለማድረግ በሚያስብበት ጊዜ አንድ መታሰብ ያለበት አላስፈላጊ ከሆኑ ጦርነቶች የመከላከያ ራሱን ማውጣት ነው ያለበት። ስለዚህ እሱ ምንድነው፣ በአማራ ክልል የሚደረገው ጦርነት መከላከያን የበለጠ እያዳከመ ብዙዎቹን ያሸነፈው ጦርነት፣ በቃ መከላከያ በአማራ ክልል ጦርነቱን ማሸነፍ አልቻለም። እነ ጀነራል ተሾመ ገመቹ በአማራ ክልል ውስጥ ተሸንፈዋል። በ3 ወር ውስጥ ፋኖን በቁጥጥር ስር እናደርጋለን፣ አንገት እናስደፋለን ብለው ጦርነት ጀመሩ። ግን ይኸው እየተሸነፉ ነው የመጡት። ስለዚህ በአማራ ክልል ያለውን ችግር ሰላማዊ በሆነ መንገድ እንዲፈታ፣ ከፋኖዎች ጋራ ወደ ንግግር እንዲገባ ኮንክሪት የሆኑ ስራዎችን እነ ጀነራል ተስፋዬ ገመቹ መስራት አለባቸው። አንዱ ምንድን ነው? ጀነራሎቹ ለሀገር የሚያስቡ፣ ለኢትዮጵያ ደህንነት የሚያስቡ ከሆነ እስካሁን ድረስ ላለፉት 2 ዓመት ከ3 ወር እየተዋጉ ያሉት የሀገርን ደህንነት የሚያስጠብቅ ሳይሆን የግለሰብ ዘብ ጠባቂ ሆነው ነው፣ የብልጽግና ዘብ ጠባቂ ሆነው ነው ሲታገሉ የነበሩት። ለምን ፋኖን ትጥቅ ማስፈታት ከሀገር ደህንነት ጋር የሚያገናኘው ነገር የለም። በተለያዩ የአማራ ክልል ከተሞች ውጊያ ማድረግ ከሀገር ህልውና እና ደህንነት ጋር የሚያገናኘው ነገር የለም። ምንም የሚያገናኘው ነገር የለም። የአማራ ኃይሎች ፋኖች አገር ችግር ውስጥ በገባችበት ጊዜ ክተት ታውጆ መንግስት ጥሪ ሲያደርግላቸው ወጥተው ህይወታቸውን ለሀገርና ለህዝብ የገበሩ ናቸው። የአገር ስጋት አይደሉም ፋኖች። እና ፋኖችን ለማጥፋት መነሳት፣ ከፋኖች ጋር ጦርነት መግጠም አገር ህልውናና ጥቅም ጋር ምንም የሚያገናኝ ነገር የለም። የአማራ ክልል በአንጻራዊነት ከሌሎች አካባቢዎች በተሻለ መንገድ ሰላምና መረጋጋት የነበረበት ቦታ ነበር። ከሁመራ ተነስተን እስከ ምንጃር፣ ከፓዊ ተነስተን እስከ ባቲ፣ ከምዕራብ ወደ ምስራቅ፣ ከሰሜን ወደ ደቡብ ያለምንም ችግር በመኪና እየተጓዘ ሰው መንቀሳቀስ ይችላል። የሰላም እጦት አልነበረም። ነገር ግን ሰላምና ህግን ማስከበር በሚል ስም ለስልጣናችን የአማራው ማህበረሰብ ያሰጋናል በሚል፣ ልክ የትግራይን እንደሰበር አማራውንም መስበር አለብን በሚል ለስልጣናችን ያ ያሰጋናል ብለው እነ አብይ አህመድ የከፈቱት ጦርነት ነው። ያንን መከላከያ አይሆንም ማለት ነበረበት። በህዝብ ላይ አንተኩስም፣ እነ ጀነራል ተስፋዬ ገመቹ በህዝብ ላይ አንተኩስም፣ ህዝብን አንገልም ማለት ነበረባቸው። ስለዚህ እስካሁን የኢትዮጵያ መከላከያ የሀገር አንድነት ምልክት ከመሆን የጥቂት ቡድኖች መጠቀሚያ ሆኖ ነው እስካሁን የቆየው። ስለዚህ የኢትዮጵያ መከላከያ በብዙ ማህበረሰብ ዘንድ የተከበረ respected አይደለም፣ respected አይደለም። እነዚህ ሰዎች ለሀገር ያሰቡ፣ ለሀገር የቆሙ ናቸው የሚል አመኔታ በብዙ ሰዎች ዘንድ የለም። ስለዚህ ይህንን እንደዚህ አይነት major የሆነ እንቅስቃሴ በሚደረግበት ጊዜ ከፍተኛ የህዝብ ድጋፍ ያስፈልጋል። ከፍተኛ የህዝብ ድጋፍ ያስፈልጋል። መከላከያ የህዝብ ድጋፍ አለው? የህዝብ ድጋፍ የለውም። መከላከያ የኢትዮጵያ መከላከያ ተደርጎ ነው የሚቆጠረው? አይደለም። የብልጽግና፣ የኦሮሞ ብልጽግና መከላከያ ተደርጎ ነው መከላከያ እየታየ ያለው። ስለዚህ መከላከያ መጀመሪያ image ኡን መቀየር አለበት። አመለካከቱን መቀየር፣ አስተሳሰቡን መቀየር አለበት። መከላከያ ይሄ አሁን ያለውን አብዛኛው ኢትዮጵያዊ ደም እንዲፋሰስ ያደረገውን ቆሻሻ ስርዓተ መንግስት ለማስከበር የሚሰራ፣ አማራ ጠል የሆነውን፣ ኢትዮጵያ ጠል የሆነውን፣ ሰው ጠል የሆነውን ስርዓተ መንግስት ለማስቀጠል ደፋ ቀና የሚል ተቋም እና ይሄ ተቋም በብዙ ማህበረሰብ ዘንድ እንደ ጠላት እየታየ ያለ ተቋም ነው። ለዚህ እኮ ነው መከላከያ መጣ ሲባል ጠላት መጣ ተብሎ እኮ ነው አሁን ፋኖ በአማራ ክልል እየተዋጋ ያለው። በአገሩ የኢትዮጵያ መከላከያ ነኝ ብሎ መከላከያ በኢትዮጵያ ውስጥ እንደ ጠላት የሚታይ ከሆነ ያ መከላከያ ችግር አለበት። የህዝብ መከላከያ፣ የህዝብ ጦር ሳይሆን የግለሰቦች ጦር ስለሆነ ነው ማለት ነው። ስለዚህ አንዱ እንዲህ አይነት major የሆነ ነገሮችን ከማድረግ በፊት መደረግ ያለበት ከህዝብ ጋር ያለውን ነገር ማስታረቅ ያስፈልጋል። እና መከላከያ ውስጥ ያሉ ጀነራሎች professional ኦች ነን የሚሉ ከሆነ ለሙያቸው፣ አሁን እነ ጀነራል ብርሃኑ ገመቹ እዚህ ላይ ላደረጉት ለሙያቸው ክብር ካላቸው መጀመሪያ ላይ የተቋሙን ተቀባይነት ማሳደግ አለባቸው። የተቋሙን ተቀባይነት ደግሞ ማሳደግ የሚችሉት እነሱን እያዘዙ መከላከያ እንዲጠላ ያደረጉትን የፖለቲካ አመራሮችን አደብ ማስገዛት አለበት። ያንን ማድረግ አልቻሉም። እንግዲህ ይህን ካደረጉ በኋላ አሁን ባለው ሁኔታ ግን መከላከያ ወደ አሰብ ዘመቻ ቢጀምር ምንድን ነው የሚሆነው የሚለውን እናያለን። በጣም እንግዲህ እንደምታውቁት ወደ ጦርነት በሚገባበት ጊዜ ሁሌ የሚታየው ጦርነቱን ማሸነፍ እንችላለን ወይ የሚለው ሊታሰብበት ይገባል። ጦርነቱን ማሸነፍ እንችላለን ወይ?
እና የአብይ አህመድ መንግስት መከላከያ ኤርትራ ላይ ጦርነት ቢከፍት ማሸነፍ ይችላሉ ወይ የሚለው ትልቅ ጥያቄ ነው። ስለዚህ አንዱ ኤርትራውያኖቹም ደግሞ ከመከላከያ ጋር ወደ ጦርነት ሲገጥሙ መመከት እንችላለን ወይ ብለው ራሳቸው መጠየቅ አለባቸው። እንግዲህ ከሁለቱም ወገን አይደለ ጦርነት የሚያደርጉት? ከሁለቱም ወገን ጦርነት በአሰብ ጉዳይ ላይ ጦርነት ሲደረግ መመከት ይችላሉ ወይ መመከት አንችልም ወይ የሚለው ነገር በጥያቄ ምልክት ውስጥ መግባት አለበት፣ መጠየቅ አለባቸው። እዚህ ጋር ካርታ ላሳያችሁ። ይሄ የምታዩት እዚህ ጋር የምታዩት ነገር አድማጮቼ፣ ተመልካቾቼ፣ እንግዲህ ኤርትራ ነው፣ የተወሰነ የኤርትራ ክፍል አሰብን አካባቢ ጀምሮ ነው። እንግዲህ ተመልከቱ፣ አሰብ አለ እዚህ ጋር በቢጫ ያከበብኩት፣ እዛ ማዶ ደግሞ ምጽዋ አለ እና እዛ ጋር መንገድ ተሰርቷል። ከምጽዋ ተነስታችሁ መርሳ ፋጡማ የምትባል መንገድ አለች። ከመርሳ ፋጡማ ጥዮ የሚባል መንገድ አለ። ከጥዮ አዲ የሚባል አለ። ከዛ አፋምቦ የሚባል አለ። በአፋምቦ በኩል በበይሉል የሚባል ከተማ አለ እና ከአዲ ተነስታችሁ በአፋምባ በኩል መሄድ ትችላላችሁ። ሁለት መንገዶች አሉ። ከዛ አሰብ ይገባል እና ይሄ መንገድ ከአሰብ ተነስታችሁ ምጽዋ ለመግባት 570 ኪሎ ሜትር ይወስዳል። በመኪና ደግሞ ከሄዳችሁ ወደ 7 ሰዓት ተኩል ይወስዳል ለመሄድ እና ይሄንን ያዙልኝ። ስለዚህ አሁን መከላከያ ይሄ በቀይ የምታዩት መንገድ አንደኛው መንገድ ከእንትን ከሚሴ አካባቢ በተለይ አሁን መከላከያ አማራ ክልል ያለውን ጦር ወደ አሰብ ለማሰባሰብ ቢፈልግ እንዳለ ወሎ አካባቢ የሚንቀሳቀሰውን፣ ጎጃም አካባቢ የሚንቀሳቀሰውን ወደ መርሳ፣ ወደ እንትን ይቅርታ፣ ወደ ኮምቦልቻ፣ ወደ ደሴ ኮምቦልቻ አምጥቶ ከደሴ ኮምቦልቻ በባቲ በኩል አድርጎ፣ በሚሌ አድርጎ፣ በሰመራ በሰርዶ አድርጎ አሊዳር የሚባል አለ። በአሊዳር አድርጎ ቡሬ፣ ቡሬ ማለት ቡሬ ጎጃም ያለው ቡሬ አይደለም። ቡሬ ማለት አሰብ አካባቢ ያለውን ወደ ቡሬ ማከማቸት ይችላል። ከየት መስመር? በአረንጓዴ ያከበብኩት አለ፣ በአረንጓዴ ቀስት የሰራሁበት አለ አይደለ? ከደሴ ተነስቶ፣ ከኮምቦልቻ ተነስቶ በሚሌ አድርጎ፣ በሰመራ አድርጎ፣ በሰርዶ አድርጎ ወደዛ ኃይል እንዲመጣ ማድረግ ይቻላል ማለት ነው። ይሄ አንዱ መስመር። በዛ በኩል ስንቅ ሎጂስቲክ ማቅረብ ይችላል መከላከያ ወደ ቡሬ በቀላሉ። መንገድ አለ፣ ሰፊ መንገድ አለ፣ በጣም አሪፍ መንገድ አለ። ከአዲስ አበባ ወደ ጅቡቲ የሚወስደው መንገድ ማለት ነው። ሌላው ደግሞ እንዳለ ትግራይ ያለውንም ኃይል፣ ወልዲያ አካባቢ፣ ቆቦ ምናምን አካባቢ ያለውንም ኃይል ደግሞ በትግራይ ያለውን ከትግራይ በሰርዶ በኩል የሚመጣ መንገድ አለ። በዛ በኩል አድርጎ ወደ ሰርዶ መምጣት ይችላል። ትግራይ ያለውንም መከላከያ፣ አፋር ያለውንም መከላከያ በሰርዶ አድርጎ ከሰርዶ በኩል ወደ አሊዶር ማድረግ ይችላል። እንደገና ሌላ እዚህ ጋር ያልጻፍኩት በጭፍራ በኩል አድርጎ፣ በሀራ፣ በወልዲያ፣ በጭፍራ በኩል አድርጎም ደግሞ ወደ ሚሌ መምጣት ይችላል። ስለዚህ በሶስት አቅጣጫዎች ሰራዊት ወደ ቡሬ መላክ ይችላል መከላከያ በቀላሉ። ሌላው ደግሞ ከመሀል ሀገር ከተቀረው ኢትዮጵያ ደግሞ በአዋሽ በኩል አድርጎ፣ በአዋሽ በኩል አድርጎ፣ በአዋሽ በምናምን አድርጎ ቀጥታ ወደ ሚሌ በማምጣት በሚሌ አድርጎ ወደ ቡሬ መሄድ ይቻላል። እንግዲህ እዚህ ጋር የምናየው ሎጂስቲክን ከማቅረብ አንጻር፣ ስንቅና ትጥቅን ከማቅረብ አንጻር፣ መሳሪያዎችን፣ የተለያዩ ነገሮችን ከማቅረብ አንጻር ለመከላከያ በጣም ቀላል። ስለዚህ ከፍተኛ ኃይል even ከባባድ መሳሪያዎችን ሜካናይዝድ ጦርም ታንክ የመሳሰሉትን ራሱ ወደዚህ ማቅረብ ይችላል። የኤርትራ መንግስት ግን አሰብ አካባቢ ያለውን ኃይል ለምሳሌ ለማጠናከር ካስፈለገው የሚጓዘውን ርቀት ተመልከቱ። 570 ኪሎ ሜትር እና በአንድ መንገድ ብቻ ነው ማምጣት ማመላለስ የሚችለው፣ አንድ መንገድ ብቻ። በዚች ባልኳችሁ በቢጫ ባደረኳት መንገድ፣ በዛች መንገድ ብቻ ነው የኤርትራ መንግስት ኃይል ወደ አሰብ መላክ። በጣም ርቀት ርቆ ነው ያለው። እና አሰብ አካባቢ ያለውን ኃይል ለማጠናከር ለዛ አካባቢ ሎጂስቲኮችን የተለያዩ ነገሮችን ለማቅረብ በጣም በጣም አስቸጋሪ ነው። ለኤርትራ መንግስት በጣም ይከብደዋል። ይሄን አንድ factor ያዙልኝ። እና በጦርነቱ ውስጥ ደግሞ ወሳኙ ምንድን ነው? ወሳኙ ሎጂስቲክ ነው።
ናፖሊዮን ቦናፓርት ምን አለ? Amateurs, they think about tactics አለ። Professional, they think about logistics። Professional ወታደሮች፣ professional ጀነራሎች፣ ውጊያን የሚያውቁ፣ ውትድርናን የሚያውቁ ጀነራሎች ከምንም ነገር በላይ የሚያስቡት ምንድነው? ሎጂስቲክ ነው። ለሰራዊታችን ምግብ፣ መጠጥ፣ ስንቅ፣ ትጥቅ እንዴት ነው የምናቀርበው የሚል logistic provisions፣ ከአንድ ቦታ ወደ አንድ ቦታ ትጥቅ በምናመጣበት ጊዜ ያንን ኮሪደሩ ለእኛ አመቺ ነው ወይ የሚለው። አሁን በዚህ አካባቢ ለምሳሌ ከሚሌ ተነስተው መከላከያ ስንቅና ትጥቅ ወደዛ በሚያሰማራበት ጊዜ የኤርትራ መንግስት እንዴት አድርጎ ነው ያንን ማስቆም የሚችለው? የኤርትራ ወታደሮች፣ የኤርትራ መንግስት ያንን የማስቆም አቅም የለውም። ለምን? የኤርትራ አየር ኃይል ያለው አስመራ ነው። ከአስመራ ኤርትራውያኖች ድሮን ቢኖራቸው ደግሞ ከአስመራ ተነስተው ድሮን ለማንቀሳቀስ፣ ሌሎች ሌሎችን ለማንቀሳቀስ አይችሉም። በጣም ርቀት ላይ ነው ያሉት። ስለዚህ የመከላከያን የሎጂስቲክ አቅርቦት ማስተጓጎል አይችሉም። አሁን ለምሳሌ መከላከያ ወደ አማራ ክልል ጦርነት በሚያሰማራበት ጊዜ፣ ለምሳሌ በአማራ ክልል ስንቅና ትጥቅ በሚያሰማራበት ጊዜ ሎጂስቲክ የማቅረብ ችግር ነበረበት። ለምን? በየቦታው በደፈጣ ስለሚመታ፣ በደፈጣ ጥቃት ስለሚፈጸምበት ሎጂስቲክ የማቅረብ ችግር ነበረበት፣ አለበትም። አሁን ተራራማ ቦታ ነው፣ ዋሻ አለ። ሳያስቡት ሁለት ሆነው አምስት ሆነው ሽምቅ ውጊያ ይፈጽሙበታል። እና ፋኖዎች በዚህ ምክንያት ብዙ መሳሪያዎችን ማርከዋል። ፋኖዎች በዚህ ምክንያት ብዙ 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 ጥቃት መከላከያ ላይ አድርሰዋል። ወደ ቡሬ የሚደረገው ዘመቻ ግን እንደዛ ሊሆን አይችልም። ኤርትራውያኖች ያንን የመከላከያን የሎጂስቲክ አቅርቦት ማስተጓጎል አይችሉም። በአንጻሩ ግን መከላከያ ለምሳሌ ቡሬ አካባቢ ወይም ከቡሬ ከፍ ብሎ እዛ አካባቢ የድሮን ስቴሽኖች እዛ አካባቢ ለምሳሌ ቢዘረጋ በዛ መንገድ የሚሄደውን መከላከያና በዛ መንገድ የሚሄደውን ኃይል በሙሉ በአንዴ ጸጥ ማሰኘት ይችላል። በአንዴ ጸጥ ማሰኘት ይችላል። ጸጥ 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 ረጭ ማሰኘት ይችላል። በቃ በዛ አካባቢ የኤርትራ መንግስት ምንም አይነት መጓጓዣዎች እንዳያደርግ ብሎክ ማድረግ ይችላል። መንገዱን መዝጋት ይችላል። አፋምቦና በይሉል ላይ መንገዱን መዝጋት ይችላል። ስለዚህ ከሎጂስቲክ አቅርቦት አንጻር የኤርትራ መንግስት አሰብን የመመከት አቅም የለውም። የመከላከያ ደግሞ አሰብን የመቆጣጠር አቅም አለው። ይሄ አንድ በሉልኝ። ሁለተኛው የኤርትራ መንግስት ወታደሮች እንደሚታሰበው በስሜት የሚዋጉ አይደለም። ኤርትራ ውስጥ የኤርትራ መንግስት በጣም የሚጠላ መንግስት ነው። በጣም repressive የሆነ እንደ ደቡብ፣ እንደ ሰሜን ኮሪያ ያለ መንግስት ነው። እኔ በርካታ ኤርትራውያንን አውቃለሁ። ስለ አስመራ ስላለው መንግስት ጥሩ ነገር አይደለም የሚናገሩት። አስመራን የገደለ መንግስት ነው። አስመራ ከተማን ብታዩት በጣም አስመራ ፈራርሳለች። እና የኤርትራ መንግስት ችግር ያለበት መንግስት ነው። ፍጹም አምባገነናዊነት ያለበት መንግስት ነው። እና እዛ አካባቢ ኤርትራውያን በግዳጅ ተገደው ነው ወታደር የሚሆኑት። ወደው አምነውበት ፈልገው ሳይሆን ተገደው። ስለዚህ አሰብ ድረስ መጥተው የመዋጋት ፍላጎት አላቸው ወይ ብለን ብንጠይቅ የላቸውም፣ የላቸውም። በአንጻሩ የመከላከያ ሰራዊት አባላትን በምንሄድበት ጊዜ የመከላከያ ሰራዊት አባላት ወደ አማራ ክልል ሂዱና ተዋጉ ሲባሉ ህዝባችን ላይ ነው የምንዋጋው ብለው እጅ ይሰጣሉ። አይዋጉም። የመዋጋት ፍላጎት የላቸውም። ግን ኢትዮጵያን የባህር በር እንዲኖራት ነው ከተባለ ግን የሚዋጉት ለጥሩ purpose እንደሆነ ስለሚገባቸው አማራ ክልል ሲላኩ የሚዋጉትን ያህል ወደ አሰብ በሚላኩበት ጊዜ ስሜታቸው አይቀሰቅስም። ስለዚህ የመከላከያ የመዋጋት ስሜት ጠንካራ ነው የሚሆነው በአንጻራዊነት ሲታይ። ስለዚህ momentum ደግሞ መዋጋት የሚፈልግ ኃይልና መዋጋት የማይፈልግ ኃይልን ደግሞ ስናወዳድር momentum ኡም ራሱን የቻለ። ስለዚህ ከ momentum አንጻር፣ ከመዋጋት ፍላጎት አንጻር መከላከያ ውስጥ ያሉ ወታደሮች የመዋጋት ፍላጎታቸውና ስሜታቸው ከተለያየ ከሰራዬ፣ ከእንደርታ፣ ከሰራዬ፣ ከአኮለጉዛይ፣ ከምናምን፣ ከሐማሴን የመጡ የኤርትራ ወጣቶች መዋጋት የማይፈልጉ፣ ለጋ ጊዜያቸው በውትድርና እንዲያሳልፉ የተደረጉ፣ life የሌላቸው የኤርትራውያን የመዋጋት ፍላጎት ሰማይና ምድር። ስለዚህ ሁለቱንም ማየት አለ። ሶስተኛ የ economic አቅምንም ማየት አለብን። ኤርትራ 4 ሚሊዮን 5 ሚሊዮን ያላት ህዝብ ናት። በኢኮኖሚ የዳሸቀች ናት። ኢትዮጵያ ደግሞ በአንጻራዊነት በኢኮኖሚ በጣም የተሻለች ነው። ስለዚህ የኤርትራ መንግስት ይህንን ጦርነት ለማስካሄድ፣ ይህንን ጦርነት ለማስቀጠል economic አቅም አለው ወይ ብለን ብንጠይቅ economic አቅም የለውም። የኢትዮጵያ መንግስትም economic አቅም የለውም። ግን ከኤርትራ ጋር ሲነጻጸር ሰማይና ምድር። አራተኛ ቦታው ለጥ ያለ ሜዳ ነው። ስለዚህ conventional war ስለሆነ ኤርትራውያኖች እዛ አካባቢ በሽምቅ በምናምን አድርገው ውጊያ ሊያደርጉ አይችሉም እና በቀላሉ የኢትዮጵያ mechanized ጦር በቀላሉ በይሉልና አሰብን መቆጣጠር ይችላል። ርቀቱን ተመልከቱ። ከቡሬ ተነስቶ በይሉል ለመድረስ፣ ከቡሬ ተነስቶ አሰብ ለመድረስ በግማሽ ሰዓት ውስጥ እነዚህን ሁለት ከተሞች መከላከያ መቆጣጠር ይችላል። አሰብንም በይሉልንም መከላከያ መቆጣጠር ይችላል። በጣም ቀላል። Mechanized ጦር ይሄዳል፣ ታንኮች ይላካሉ፣ በድሮን የታገዘ ኃይል ይገባል። ከተለያየ አቅጣጫ ወደ እነዚህ አካባቢዎች ይመጣል። የሚያስፈልገው ምንድነው? እዛ አካባቢ border ኡ ላይ የተጠመዱ ፈንጂዎች ይኖራሉ። እነዚህን ፈንጂዎች የማጽዳት፣ እነዚህን ፈንጂዎች እንትን ምንድነው የማክሸፍ ስራዎች ከተሰሩ በኋላ፣ ፈንጂዎቹ እንዲፈነዱ የማድረግ ስራ ከተሰራ በኋላ በርካታ ኃይል ልኮ ይህን አካባቢ በአንድ ቀን ውስጥ በይሉልንም አሰብንም መከላከያ መቆጣጠር ይችላል። ከቅርበት አንጻር እንመለከተው ማለት ነው። አራተኛ፣ አምስተኛ ከእዛ አካባቢ ከሚኖረው ማህበረሰብ አንጻርም ደግሞ እንመልከት። እዛ አካባቢ የሚኖረው ማህበረሰብ ማን ነው የሚለውን እንጠይቅ። እዚህ አካባቢ የሚኖረው ማህበረሰብ የአፋር ማህበረሰብ ነው። እዚህ አካባቢ የሐማሴን ወይም የአኮሎ ጉዛይ ወይም የሰራዬ ወይም ደግሞ የጌጃ ማህበረሰባት ወይም ደግሞ ምንድነው የሳሆ ማህበረሰባት አይደለም። እዚህ አካባቢ የሚኖሩት የአፋር ማህበረሰብ ነው። አፋሮች ነው የሚኖሩት። የአፋሮች ሁሉ መሪ ደግሞ የሚባለው ሱልጣን መቀመጫው ኢትዮጵያ ውስጥ አሳይታ ውስጥ ነው። እና እዚህ በአሰብ፣ በበይሉል፣ በአፋምቦ የሚኖሩ አፋሮች የ Red Sea፣ the Red Sea Afars ይባላሉ። የቀይ ባህር አፋሮች ከተቀረው የአፋር ማህበረሰብ ጋር አንድ ህዝብ ነው። እንደ ልብ መግባት መውጣት በቃ አንድ ህዝብ ነው። ስለዚህ እዚህ አካባቢ ያለው ማህበረሰብ ለኤርትራ ወታደሮች እንጂ hostile የሆነው ለኢትዮጵያ ወታደሮች hostile አይደለም። ስለዚህ demography ው፣ እዚህ ያለው demography ራሱ አሁን ለምሳሌ ብንሄድና መከላከያ እንበል በትግራይ በኩል ወደ አዲቀይ ወይ ወደ ደቀማሪ ምናምን ቢገባ hostile territory ነው የሚገባው። እዚህ ግን አፋሮች ናቸው። ስለዚህ ያ ራሱ ራሱን የቻለ advantage አለ። ስድስተኛ፣ ከዓለም አቀፍ ማህበረሰብ ጋር ደግሞ በምትሄድበት ጊዜ የአብይ አህመድ መንግስት በኤርትራ ላይ ጥቃት ፈጽሞ አሰብን ቢቆጣጠር የዓለም አቀፍ ማህበረሰባት ያን ያህል ተቃውሞ አያስነሱም። ለምን? የኤርትራ መንግስት አብይ አህመድ ከሚጠላው የበለጠ በነ አሜሪካ፣ በነ እንግሊዝ፣ በነ ፈረንሳይ፣ በተለይ በአብዛኛው የዓለም ሀገራት የሚጠላ እና ኢሳያስ አፈወርቂ ከተወሰኑ ሀገራት ውጪ አብዛኛው የሀገራት ጋር ጠበኛ ተጣልቷል። እና ለኤርትራ ቆሞ ከኢትዮጵያ ጋር ሊሟገት የሚችል ዓለም አቀፍ አገር ምናልባት ግብፅ ልትሆን ትችላለች እንጂ ሌላ ሀገር የለም። ስለዚህ ከዓለም አቀፍ ድጋፍ አንጻር የአብይ አህመድ አገዛዝ፣ የብልጽግና መንግስት ከፍተኛ የዓለም አቀፍ ድጋፍ የሚያገኝ ነው ይመስለኝ። እና ከብዙ አንጻሮች በማይበት ጊዜ፣ አድማጮቼ፣ ተመልካቾቼ፣ ከብዙ ማዕዘናት ነገሮችን በማይበት ጊዜ የአብይ አህመድ መንግስት፣ የብልጽግና መንግስት የአሰብን በጉልበት በኃይል የመቆጣጠር አቅሙና እድሉ በጣም ከፍ ያለ ነው። በጣም ከፍ ያለ ነው። ከወታደራዊ ሳይንስ አንጻር፣ ከጂኦግራፊ፣ ከ provision፣ ከስንቅና ትጥቅ፣ ከአቅም አንጻር እነ ጀነራል ተሾመ ገመቹ አሰብን በአጭር ጊዜ ውስጥ ተቆጣጥረው የኢትዮጵያ የማድረግ አቅም አላቸው የሚል እምነት ነው ያለኝ። በአንጻሩ ኤርትራውያኖች ያንን የመመከት አቅም አይኖራቸውም። አሰብ አካባቢ ያለ ኃይል ይኖራል። ያ አሰብ አካባቢ ያለው ኃይልን ከበው የኢትዮጵያ ወታደሮች የመከላከያ ከቦ መሀል ላይ እነዚህ ቢጫውን መንገድ አላለ መሀል ላይ ከቦ መቆጣጠር ይችላል። ከዛ በኋላ የሚያገኙት ነገር የሚያስፈልጋቸውን ነገር በሙሉ ማግኘት ስለማይችሉ የግዴታ ሳይወዱ በግዳቸው የግዴታ ለመከላከያ እጅ ይሰጣሉ። በመርከብ በኩል ሎጂስቲክ ማቅረብ ይቻላል የሚል ነገር ደግሞ ከመጣ ድሮን የሚባል ነገር አለ እና በዛ አካባቢ የሚመጣውንም ኃይል በድሮን መከላከያ ሊያጠቃ ይችላል። ስለዚህ ይሄ ወደ ጦርነት ከተገባ አሰብን የአብይ አህመድ ብልጽግና መንግስት የመቆጣጠር እድሉ በጣም ከፍ ያለ እና ያንንም ካደረገ በኋላ ያን ያህል ዓለም አቀፍ repercussion ይኖራል የሚል እምነት የለኝም። ለምን? የኤርትራ መንግስት ከሌሎች መንግስታቶች ጋር ያለው relationship እንደውም አሜሪካኖችና ሌሎች behind the scene እንደውም የሚደግፉት ነው የሚመስለኝ። ስለዚህ ምንድን ነው መሆን ያለበት? እንግዲህ መፍትሄው I think ለኤርትራ መንግስት የሚጠቅመው ብዬ ነው የምለው፣ የኤርትራ መንግስት የሚጠቅመው ይሄ አካባቢ፣ ይሄ የአሰብ አካባቢ፣ አሰብ ከተማ ራሱ ምንም ለአስመራ ለአብዛኛው ኤርትራዊ ምንም ጥቅም የሌለው ቦታ ነው። ስለዚህ እንደገና ከኢትዮጵያ መንግስት ጋር ወደ ውጊያ መግባት የለበትም። ስለዚህ ይሄንን አካባቢ በውይይት በድርድር ወደ በኢትዮጵያ እጅ እንዲገባ ማድረግ የሚቻልበት ሁኔታ ቢኖር፣ ይህንን territory ለኢትዮጵያ ለመስጠት ፈቃደኝነት ቢኖር፣ ዝግጁነት ቢኖር ከኤርትራ መንግስት ከአስመራ በኩል፣ ከዛ በኋላ አስመራ ደግሞ እንግዲያውስ እኔ ይህንን አካባቢ ለኤርትራ ለኢትዮጵያ ከሰጠን እኛም ደግሞ በምትካችን ይሄ ይሄ ጥቅሞች እንዲጠበቁልን እንፈልጋለን የሚል የሚያቀርቡት ነገር ቢያቀርቡ ከዛ በኋላ የአብይ አህመድ መንግስት cornered ይሆናል። እልህ ውስጥ ከመገባባት ማለት ነው። እልህ ውስጥ ተገባብቶ ወደ ጦርነት ከሄደ በዚህ በአሰብ ጦርነት እነ ኢሳያስ አፈወርቂ ይሸነፋሉ። በሌላ በኩል ለምሳሌ የመከላከያ አስመራ ልግባ ቢል መከላከያ ይደመሰሳል፣ ይሸነፋል፣ አቅም የለም። እንኳን ኤርትራ ገብቶ ኤርትራ ሊዋጋ ቀርቶ ትግራይ ውስጥ ገብቶ ራሱ ደካማ ከተባሉት ከወያኔዎችም ጋር መዋጋት አቅም የለም። ለምን? Hostile territory ነው የሚገባው። አላያቸውም? የአማራ ክልልም አልቻለም እኮ፣ አቅም የለውም እኮ መከላከያ። አሰብ ግን የተለየች ናት። ስለዚህ የኤርትራ መንግስት ማወቅ አለበት። አሰብን የኢትዮጵያ መንግስት መቆጣጠር ይችላል። አሰብን የኢትዮጵያ መንግስት ሲቆጣጠር የኤርትራ መንግስት የበቀል እርምጃ ልውሰድ ብሎ ምንድን ነው ማድረግ? ትግራይን ሊወር ነው? ወልቃይትን ሊወር ነው? እንግዲህ የአጸፋ መልስ ልመልስ ካለ የአጸፋ መልስ ሊመልስ የሚችለው የኤርትራ መንግስት የት ነው? ትግራይ ላይ ጥቃት መፈጸም ነው። ወልቃይት ላይ ጥቃት መፈጸም ነው። እንግዲህ ሊኖር አይደለ እንዴ? ለምን አዋሳኝ ሀገሮች እነሱ እኮ እና ወልቃይት ላይ እና ትግራይ ላይ ደግሞ ጥቃት ቢፈጽም ምንድን ነው ሊመጣ የሚችለው? ወያኔዎች አስመራ ይገቡለታል። ያኔ መከላከያ አይደለም ከኤርትራ መንግስት ጋር የሚዋጋው፣ የወያኔ ታጣቂዎች ናቸው ከኤርትራ መንግስት ጋር የሚዋጉት። ስለዚህ ይሄንንም ታሳቢ ማድረግ አለባቸው። ስለዚህ እነ አብይ አህመድ በጣም ይሄንን ነገር they are playing it smart፣ በጣም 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 በብልጠት ነው እየሄዱበት ያለው። በቃ እዚህ አካባቢ የኤርትራ መንግስት አቅም እንደሌለው ያውቃሉ። አሰብን ቢቆጣጠሩ የአጸፋ መልስ እንደማይመልስ ያውቃሉ። ስለዚህ አሰብን እነ አብይ አህመድ ይቆጣጠራሉ። አሰብን ከመቆጣጠር ምንድን ነው የሚያገኙት ጥቅም? እንግዲህ አስቡት። የአባይ ግድብ አልቋል። ያ የጀመሩት እነሱም ባይሆኑ ቢያንስ በእነሱ ዘመን አባይ ተገድቧል። ወደ 5100 ሜጋዋት የሚያወጣ አባይ ተገድቧል። ትልቅ ሐይቅ ንጋት የሚባል ሐይቅ ስያሜ ተሰጥቶታል። ትልቅ ሐይቅ። ያ ሐይቅ ኢንጂነር ስመኘው ሐይቅ እንዲባል ነበር የምፈልገው እኔ፣ ግን ያው ንጋት ሐይቅ ብለውታል። ቢያንስ አብይ አህመድ ሐይቅ አለማለታቸው ትልቅ ነገር ነው። ንጋት ሐይቅ ብለውታል። ቢያንስ at least ምንም ችግር የማይፈጥር ስም ነው። እና ይሄ ንጋት ሐይቅ እዛ አካባቢ በጣም ጥሩ ነገሮች ብቻ ከአባይ ጋር በተገናኘ እና አብይ አህመድ እና የብልጽግና መንግስት ብዙ credit አግኝተዋል። ብዙ ሰው በቃ ብራቮ ብሏቸዋል። ድንገት እና አብይ አህመድ ላይ ስንቃወም እና አብይ አህመድን ስንተች የነበርን ሰዎች admit ማድረግ አለብን። በአባይ ጉዳይ ላይ credit አግኝተዋል። እነሱ ትልቅ የ political advantage አግኝተውበታል። ለምን? ቀላል ነገር ስላልሆነ። አሁን እንደገና ደግሞ የአሰብ ወደብን ደግሞ በሚቆጣጠሩበት ጊዜ ሊያገኙ የሚችሉትን የፖለቲካ ድጋፍ አስቡት። ወያኔዎች ኢትዮጵያን ባህር አልባ አደረጉ። እኔ ኢትዮጵያን ወደብ አስገኘው፣ ኢትዮጵያ የባህር በር እንዲኖራት አደረግኩ ይላል አብይ አህመድ። እንዲህ አይነት claim ይዞ በሚመጣበት ጊዜ የማያጨበጭብለትና የማይደግፈው ሰው ማን? ስለዚህ የብልጽግና መንግስት የአሰብን በመያዛቸው ትልቅ የ political capital እንዲያገኙ ነው እያደረጋቸው ያለ። በአማራ ክልል ከፋኖ ጋር በሚያደርጉት ጦርነት militarily የተሸነፉ ቢሆንም politically ግን ድጋፍ የሚያሰጣቸውን ነገሮች እየሰሩ ነው። እዚህ የአባይ ግድብ አለ። አሰብን እዛ ላይ ከጨመሩ፣ ሶስተኛ ደግሞ በስፋት በዚህ ጉዳይ ላይ የምንመላለስበት ይሆናል። አንዳንድ መረጃዎች እንደሚጠቁሙት የብልጽግና መንግስት በመከላከያ በኩል ለብሔራዊ ኮሚሽኑ አሁን ያለው የዘር ህገ መንግስት መፍረስ አለበት፣ ክልል መፍረስ አለበት የሚል ሰጀሽን አቅርቧል። ኢትዮጵያ መከላከያ ኢትዮጵያን ለአደጋና ለስጋት የዳረገው ይሄ ትግሬ፣ ኦሮሞ፣ አማራ ምናምን የሚለው የዘር ክልል ነው እና ይሄ የዘር ክልል መፍረስ አለበት የሚል እንደ general staff፣ እንደ መከላከያ ጀነራሎች ተመካክረው፣ የጦር መኮንኖች ተመካክረው ለኢትዮጵያ መፍትሄው ኢትዮጵያን de-ethnicize ማድረግ ነው፣ ክልል መፍረስ አለበት የሚል ሰጀሽን አቅርበዋል። እና መከላከያ እንዲህ አይነት ሰጀሽን ሲያቀርብ ያለነ አብይ አህመድ እውቅና ይሄን ያደርጋል ብዬ እኔ አላምንም። ስለዚህ ያንን ተመርኩዤ የብልጽግና መንግስት እና አብይ አህመድ ምናልባትም ክልልን የማፍረስ፣ የህገ መንግስቱን የማስወገድ፣ በብሔራዊ ኮሚሽኑ ተጠቅሞ የብሔራዊ ኮሚሽኑ ህዝብን አነጋግሮ በደመደመው ድምዳሜ መሰረት አሁን ባለውበት ሁኔታ መቀጠል አገርን ስለሚያፈርስ ክልል መፍረስ አለበት ብሎ ክልሎችን የማፍረስ ስራም ሊሰራ ይችላል፣ ሊሰሩ ይችላሉ። ያን ካደረጉ ሶስት በሉ እና እንደዚህ እንደዚህ አይነት ነገሮችን እያደረጉ የፖለቲካ ድጋፋቸውን ለማሳደግ እቅድ ያላቸው ይመስላል። እንግዲህ ይሄ እንግዲህ ያለውን ነገር ነው የምነግረው። ምን ይሆናል ምን ይሆናል አላውቅም። Hopefully ግን ወደ ጦርነት ሳይገቡ ከኤርትራ ጋር ያለውን ችግር በሰላም ተፈቶ ኢትዮጵያም የባህር ወደብ የምታገኝበት፣ ኤርትራውያኖችም ደግሞ በቃ ኢትዮጵያ ኤርትራ ሳይባል በኢትዮጵያ ውስጥ እንደ ኢትዮጵያዊ ሰላም የሚኖሩበት፣ በፍቅር የሚኖሩበት፣ አስፈላጊም ከሆነ ደግሞ ወደፊት የፖለቲካ ዩኒየን፣ የፖለቲካ ህብረት በፌዴሬሽን የሚሆን በውህደት የሚፈጽሙበት ሁኔታዎች እንዲመቻች መሰራት አለበት። ሁለቱ ማህበር አንድ ማህበር ድሆች ነን። ኤርትራም ብትሄዱ ድሆች ነን፣ ለማኞች ነን። ኢትዮጵያም ለማኞች ነን፣ ድሆች ነን። ጣሊያን ብትሄዱ፣ ሌላ ሀገር ብትሄዱ ለማኞቹ እኛ ነን፣ ለማኞቹ እነሱ ናቸው። በየቦታው የተሰደድን ከሀገራችን ከኤርትራም ከኢትዮጵያም ለመሸሽ በየባህሩ እየሞትን ያለን እኛ ነን። እኛ ፍቅር ቢኖረን፣ አንድነት ቢኖረን ሀገራችንን ኤርትራንም፣ አስመራንም፣ አዲስ አበባንም ሁሉንም የትና የት ማሳደግ በቂ፣ ሀገራችን ለሁላችን በቂ ናት። ስለዚህ ግን ይሄ በመካከላችን የገባውን ሰይጣን ማስወገድ ያስፈልጋል። እና አሰብን የመያዝ ወታደራዊ አቅም አለ ወይ እንግዲህ በሚል ርዕስ ያቀረብኩት ዝግጅቴን ይመስላል። ወታደራዊ አቅም አለ። ነገር ግን የወታደራዊ ዘመቻ ሳይደረግ ሌሎች የተሻሉ መንገዶች አሉ። ኤርትራውያኖችን በማግባባት፣ በመነጋገር፣ በመግባባት ኢትዮጵያ የባህር በር እንዲኖራት የማድረግ ስራ መስራት ይቻላል።
የሚል እምነት አለኝ። እንግዲህ በሌላ ጊዜ በስፋትም የምመለስበት ጉዳይ ይሆናል። እንግዲህ ለዛሬ ያዘጋጀው ዝግጅት ይህን ይመስላል። በሌላ ጊዜ በተመሳሳይ ፕሮግራም እስክንገናኝ ደህና ሁኑ።